አላህዬ ሻሂድ ነው።
في النور يا سارة.
ግን የሰው ቀልብ መንካት ስለማልፈልግ ነው። ምክንያቱም እኔ ወንጀለኛ ነኝ። እኔ ራህመት ምፈልግ ነኝ። የአላህን ስብሓነሁ ወተዓላ ራህመት ምፈልግ ነኝ። እዚህ ጋር መጥቼ እኝን ነገር ስነግራችሁ ያወቅኩትን፣ እኔ ተማሪ ነኝ፣ እንደናንተ ተማሪ ነኝ። ደርስ እየወሰድኩ የምማር ልጅ ነኝ። የሰሞኑን ብቻ የነበረው ነገር ያለ ያሳለፍኩትን እኔና አላህ ነው የምናውቀው። ያው ሰውን ማቋረጥ ስለሌለብኝ ነው። አላህ ስብሓነሁ ወተዓላ ደግሞ የማነስ የቀረው አያ ቀላል አይደለም። ወዱሓ አለ፣ በሰዓት ማለት በዶሓ ጠዋት የማታቃጥለዋ ሰዓት ያቺ ዶሓ የምንሰግድባት፣ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ። ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ወሕዩ ቀርቶባቸው ነው። ጌታ አልተወህም፣ ወማ ቀላ ወለልአኺረቱ ኸይሩ ለከ ሚነል ኡላ፣ ካለፈው የሚመጣው አልተወህም። አላህ ስብሓነሁ ወተዓላ አልረሳህም። ካልሳለፍከው የሚመጣው የወደፊቱ ለአንተ በላጭ ነው። ወለልአኺረቱ ኸይሩ ለከ ሚነል ኡላ ወለሰውፈ ዩዕጢከ ፈተርዳ። የሚሰጥህ ነገር ደግሞ አንተ የጠየቅከውንም ባይሰጥህ አላሁ ተዓላ የሚሰጥህ ነገር የምትደሰትበት ነው፣ ሪዷን የምታገኝበት። ወወጀደከ ዷለን ፈሀዳ፣ ጠፍተህ ነበር እኮ፣ ዒልምም አልነበረህም እኮ፣ ምንም እውቀት አልነበረህም፣ ከመንገድም የወጣህ ነበርክ። ዷለን ፈሀዳ። በጣም ነው የምወደው ሱረቱ ዱሃ። ወወጀደከ ዓኢለን ፈአግና፣ ገንዘብም አልነበረህም። ሚስታቸውን ነው ይባላል ተፍሲሩ ላይ። ወወጀደከ ዓኢለን ፈአግና ፈአመል የቲመ ፈላ ተቅሀር፣ የቲሞችን ወላጅ የሌላቸውን ፈላ ተቅሀር፣ ወአመ ሳኢለ ፈላ ተንሀር፣ እነሱንም አታባር። እንደገና ደግሞ የሚጠይቁትን ገንዘብ የሚጠይቁትን ወላ ተንሀር። Okay፣ ወአመ ሳኢለ ፈላ ተንሀር ወአማ ቢኒዕመቲ ረቢከ ፈሐዲስ። ይህንን ነው የምወደው። አላህ ስብሓነሁ ወተዓላ አንተ ላይ ያደረገውን ኒዕማ ተናገር። አላህ ብዙ ኒዕማ አድርጎልኛል፣ አድርጎልኛል። እያንዳንዳችን የአላሁ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ግን እኔ ማሸማቀቂያ እያደረጉ የሚጠቀሙትን ነገር ስለማሳልፈው ነው ሰውን አፍ አፍ የምማልለው። ምን እንደሆነ ታውቃላችሁ? ሴት ልጅ ሆኖ ዳዕዋ ማድረግ በጣም ከባድ ነው። ቢሰድቧችሁ መከራ፣ ቢያደንቋችሁ መከራ፣ ዝም ቢሏችሁ መከራ፣ ቢናገሩ መከራ። ይሄ ሁላ ነገር ውስጤ መላለስና የሚረብሸኝ ነው። ይሄን ግን ማንም አያውቀውም። ማንም አያውቀንም አላልኩም? ቅድም ሱረቱል ሐዲድ ላይ ከአላህ ሱብሓነሁ ወተዓላ ውጪ። ስለዚህ የምትወዱኝ እህቶቼ ወንድሞቼ ዱዓ አድርጉልኝ ብቻ ነው የምላቸው። እኔም መጨረሻዬን አላውቅም። ዛሬ አሁን ያለሁበትን ይችን ከእናንተ ጋር ቁጭ ብዬ አውቃለሁ። በኋላ ያለውን አላውቅም። እንደናንተ የአላህን ሱብሓነሁ ወተዓላ ራህመት እምለምን፣ እውቀትን እምለምን። እኔ እውቀት የለኝም። ትንሽ የምማራትን ነው ይዤ መጥቼ ለእናንተ ማስተላልፈው። አላህ ስብሓነሁ ወተዓላ መልካሙን ነገሬን አሳይቷችሁ ነው።
ከላይ እስከታች እባክሽ አታልቅሽ እያሉሽ ነው። አታልቅሽ አታልቅሽ እና ሀሳቦችን እንትን ወላሂ አንቺ ስታልቅሽ ሁሉም ልቡ እንትን ይላል እባክሽ። እና እዚህ ጋር እብኑ ጁበይርን አስገቢልኝ። እኔ እሱ ይግባና ሀሳብ ሊኖረው ይችላል። ትልቅ መልእክቶች ስላሉ ታስዬ እኔ ታች
አሲያ እህቴ እንደው የኔ እህት በጣም ይቅርታ።
እኔም ታች ልሆን ነው። ሙሳ ትቀጥላለህ። አንዴ ልወጣ ነው።
እኔ በእኔ ምላስ የተናገርኩት አንቺ እንደዚህ አይነት ነገርን መልስ ለመስጠት ይሉንታ ይዞሽ እንደምታፍሪና ይሄ ነገር ስለገባኝ ነው በእኔ ምላስ እንዲነገር የፈለግኩት እና እውነቴን ነው የምለው።
ስለማልፈልግ ሰዎች ውጡ።
ለአላህ አዎ።
ደስ
አይ አሲያና ሙሳ አይውላችሁ። አሁን ይሄ እኮ መልስ አያፈላል። ሙሳ ሀሳብ አቀረበ፣ አንቺ ለዛ መልሰት ያለቀ። ለምን ነው ለዛ ደግሞ ሌላ ማብራሪያ የምትፈላለጉት? አለቀ እኮ ይሄን ዝጉት በቃ ምንም ማብራሪያ ያስፈልገው ይሄ በቃ انتهى الأمر። እሱ እንደ ጀነራል አደረገው። ከዛ እሷ ደግሞ ይሄ ነገር ብዙ ጊዜ እሷ ጋር ስለሚያያዝ ማብራሪያ ሰጠችበት። انتهى الأمر። ምንም ማብራሪያ ያስፈልገው አለቀ። ይሻላል ብዬ እኮ ነው። አሱዲያ በቤትሽ ማናጀር ሆንኩኝ እንዴ? አሱ።
ማንን ነበር አስገቢ ያለ?
ኢብኑ ጁበይር ያለችው አንዱ ደግሞ አንዱ ከላይ ይሳደባል ካፊሩ፣ የኛ ደግሞ አንዱ ሙስሊም ወጣና ዘይነን በሙ ዘይኑ ነብዬ መሐመዱ ሰላም አለይኩም የሚለውን comment ይጽፋል።
የለም። እሺ፣ ሌላ ሰው ጦይባ ያስገባት እና እኔ ዱዓ አድርጉልኝ። እሺ፣ ለእኔ ዱዓ አድርጉ።
አንዴ እነ ያሬድ ትንሽ አንድ ሱራ አጠር ያለ ሱራ ቀራና ውጣ እያሉኝ ነው። ይሻላል መሰለኝ። ከዛ ሀሳባችሁን ትቀጥላላችሁ።
እኔም
አንዴ pink color ምናምን የሚባል ልጅ አለ እዚህ ጋር፣ አንዴ አስወጡት።
ሰቀልኩ፣ ሰቅየዋለሁ።
አስወጣው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ባለቤቴ እየጠበቀኝ ነው። ምግብ ልንበላ ልንወጣ ነው። ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
እንደው ቢንበያን አንዴ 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 ማንም እንዳይ ነገር ቢንበያን እንደው ወንድሜ ለአላህ ብለህ ለፈጠረ ጌታ ብለህ ማለት ነው ለቀቅ አድርገኝ እንዴ። ምንድነው ይሄን ያለ? እኔ ምን አድርግቻለሁ? ሚስትህን ቀምቻለሁ ወይንስ እጄ የሆነ ሳሸርክ አይተኛል፣ ዚና ስራ አይተኛል ወይንስ ምን ያጠፋው ጥፋቴን ንገረኝ በግልጽ። ሁሌ የገባሁበት ቤት እየሄድክ እንደዚህ አይነት ነገር የምጽፈው ምንድን ነው? ዳዒን አይደለ? እንደ ዳዒ ሁን በቃ ንገረኝ። ግባና እንዲህ እንዲህ ነው በልና ጥፋትህን ንገረኝ። ገዝተህ እናስገባለን ያለሁበት ቦታ ላይ ይውጣልህ። አንዴ ተንፍሰው፣ ወላሂ ትንፍስ በለው። ይሄ እሺ block ወላሂ አላረግም፣ ወላሂ ላዚም አላረግም block። አይ እንዲህ አርግቼ አልነካህም። ነሲያ ይሄ ነው ነሲያ ታራ መቀወር ትናንትና ከቆየ ሳምንቱ እኮ ነው እየጠመጠ ይለኛል። አጥበህ ጭቃ ይለኛል ሲፈልግ የሆነ ዳዋ አርግቼ ስጨርስ ሳቅ ሳቅ ስል አጥበህ ጭቃ ይለኛል ሲፈልግ ታጥቦ ጭቃ ሲፈልግ ምን አይነት ምን ይለኛል ሲፈልግ ከራስ ጀምር ይለኛል ሲፈልግ ና እና ንገረኝ። አሁን guest ላይ ይኸው አስገቢው አሲል አላህ ብለሽ አንዴ የፈል ያለው ውስጥ ያለው ነገር ውልቅ ያርግና ይውጣልህ። خلاص።
እኔ እወጣለታለሁ። የምን እወጣለሁ? አንድ ቃል ብቻ ተናግሬ መግባት
በቃ ናግባ። እሺ الدين النصيحة طيب الدين النصيحة نعم እንደዚህ ነው። ቢን በያን የሚለው ልጅ አስገቢው ናግባ።
እሺ እኔ አንድ ጊዜ እኔ እወጣለሁ። እሺ መህራባ። ለማንኛውም አሱ ሁለተኛ እንደዚህ አይነት ስሜት ላይ ሆነሽ እንዳይሽ አልፈልግም። በቃ እንዳይሽ እንደዚህ ሆነሽ እንዳትደግሚው እንዳትደግሚው ይበቃል። በቃ ይሄን ነው ማለት የምፈልገው። ያላ ማን ይላ ማንን ደስ እንዲለው ነው።
ዱዓ አድርጉልኝ። እሺ።
ኧረ እናደርጋለን ዱዓ።
በቃ አስገቢው አንዴ ቢን በያን ከላከ ማለት ነው። ይግባልና ይኸው የፈለከውን በላይ ወላሂ አንድ ሰው አይናገርም። ና ይውጣል።
በቃ እኔ ምንም አላወራም፣ ይዋጣላችኋል።
የለም አላውቅም።
ኧረ እኔ ትንፍስ አይደለም። ይሄ ባለፈው እንደዚሁ ለመንኩት፣ የሆነ ቤትም እንደዚሁ ለመንኩት።
ፈርቶ ነው ፈርቶ ነው።
አይደለም ፈርቶ ያ እንዲቻ አድርጌ block እንዳደረገው ነው። አላረግም ደግሞ ይከተለኛል እንጂ በየቤቱ።
እኔንም ኒቃብ ልበሽ እያሉኝ ነበር እዚህ ጋር። እሺ አንድ ቀን
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ።
ሴት ልጅ ዳዋ ومن أحسن قولا أحسن قولا ممن دعا إلى الله
ቆይ አስታወሽ፣ እንዳውም እሱን ቀርቼ ነው የምወጣው። ማን ነበረ ሱራው ይሄ ያለው?
وعمل وقال إنني من المسلمين. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ተሳሳትኩ እንዴ?
እኮ ከላይ ማን ብሎ የሚጀምረው ነበር? ይሄ ማን ሱራ ላይ ነበረ? ቆይ አንዴ ሱረቱ ፉሲለት الذين قالوا አዎ።
أحسن قولا ممن دعا إلى الله። ይኸውላችሁ ሴት ልጅ
አይ አንዴ ቀርቼ ላመልጥ ነው። አንዴ አንዴ እኔ ልቤም ጥሩ አይደለም አሁን። አንዴ አንዴ ያ ረቢ አላህ አስተግፊሩላህ አስተግፊሩላህ delete። ይሄ በእንግሊዝኛ ነው። Delete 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 delete። አስተግፊሩላህ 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 አስተግፊሩላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. እንደው ከሰውም ከጅኑም ሸይጣን አላሁ ስብሐነ ወተዓላ ይጠብቀን። أعوذ بالله من الشيطان الرجيم። ሀያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አይ እንዳትወጣ እንዳትወጣ። ወአለይኩም ሰላም።
ቆይ እስኪ።
ልወጣ ነው ልወጣ።
አብረን እንወጣለን። እኔ እወጣለሁ ማለት እንዴ ባለቤት እየጠበቀኝ አብረን እንወጣለን።
አባኑ ያያ እሺ።
Okay።
አስዬ እኔ አንድ ቃል ልናገር።
እነዚህ ብቻ ይገቡ። እሺ እነሱ ይናገሩና።
ለሁላችሁም ሰላሙ አለይኩም ብያለሁ። ቅድም ካልሰማችሁኝ በድጋሚ ሰላሙ አለይኩም ወረህመቱላሂ ተዓላ።
ወዓለይኩም ሰላም ወራህመቱላህ።
ብዙ ጊዜ በዚህ ጉዳይ ላይ ብዙ ሰዎች ሲያነሱ እየሰማሁ ስለሆነ በዚህ ላይ አስተያየት ለመስጠት ነው።
ሰላም
በአንቺ ጉዳይ ላይ ያደንቁሻል በሚል ማለት ነው። እና እስልምናችን ምን ይላል በሚል ማሰብ ተገቢ ነው። አንድ ሰው ዝም ብሎ በራሱ ተነስቶ ነፍሱም ራሱ ገፋፍተው አንድን ነገር ለምን እንዲህ ይላሉ ሊል ይችላል። ግን በእስልምናችን ላይ ምንድን ነው ሲባል ኢጥናብ ነው እንጂ አንድን ሰው ማድነቅ፣ በተለይ ስለ ሸሪዓ የሚናገርን ሰው ማድነቅ ማለት ሰውየውን አይደለም የሚያደንቀው። ያ ሰው የሚያደንቀው የሚያደርገውን ዳዕዋ ነው። ከዳዕዋው የተነሳ ነው። ያ ደግሞ ነቢዩ ሙሐመድን ሰለላሁ ተዓላ ዐለይሂ ወሰለም ጠየቋቸው። አንድን ሰው እንዲህ ነው እንዲህ ነው እንዲህ ነው እያሉ ስለዛ ሰው ይናገራሉ።
One minute, I'm charging.
ይሄ መልካም ሰው ነው፣ ይሄ ጥሩ ነው፣
When I'm done.
ይሄ ሰው መልካም ሰው ነው፣ ይሄ ሰው ጥሩ ነው፣ ይሄ እንዲህ ነው እንዲህ ነው እያሉ ስለ አንድ ሰው ያወራሉ። ምንድን ነው ብለው ጠየቋቸው። ይሄ እንደውም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ያሉት تلك عاجل بشرى المؤمنين ያሉት ማወቅ ያስፈልጋል። እነዛ ሰዎች ተደስተው በዳዕዋ ውስጣቸው ወደ አላህ ስለተመለሱ፣ ወደ አላህ ሱብሓነሁ ወተዓላ የሚጠራቸው ሰው ስላገኙ በዛ ወደ አላህ በመቃረባቸው ተደስተው የሚናገሩት ያ ለዛ ሰው የሚነግሩት ነገር እንደውም عاجل بشرى المؤمن አላህ ሱብሓነሁ ወተዓላ አስቸኩሎ ያመጣለት የሙእሚን ቡሽራው ነች ነው ያሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኢጥናብ አንድን ሰው ከሆነው በላይ ኢጥናብ ማድረግ ክልክል ነው። ግን አላህ ሱብሓነሁ ወተዓላ የሰጠውን ደግሞ ያንን መናገር ያ ሰውዬ አላህ ያደረገለትን ጸጋ አውቆ እንዲያመሰግን ነው የሚያደርገው። ነገሮችን ለይቶ ማወቅ ጥሩ ነው። ከመሬት እየተነሱ አንድ ሰው ሸይጣንም ነፍስያ ወስውሶት ለአላህ ሱብሓነሁ ወተዓላ ተናግሮ ደስ የተሰኘውን አሁን እዛ አይነት ዳዕዋ ውስጥ የነበራችሁት ደስ የምትሉ ሁላችንም እየሰማን ደስ የነበረውን መጥቶ ማስለቀስ አላህ አይወደውም ሱብሓነሁ ወተዓላ።
ጁሬድ አንዴ አንዴ አባ ይኸው።
ቆይ ወንድሜ ይቅርታ፣ በቁርአን ነው የምናገረው እንጂ
አንዴ አንዴ ይኸው አንዴ ላገናኝ ሀዲሱን ላገናኝልህ። ሁለት ሀዲስ ላምጣልህ።
ቀጥልልኝ።
ሁለት ሀዲስ ላምጣልህ።
አላህ ይስጥህ። ቀጥልልኝ።
ሁለት ሀዲስ ላምጣልህ። አንተ ያልከው የሰበተ ሀዲስ ነው። ያንኛውም ያለው የሰበተ ሀዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዑስማን ብን አፋን እንደዚህ ተቀምጦ ሰዎች እዛ ቦታ ላይ ማድነቅ ጀመረ፣ ዑስማን ማለት ነው። አንድ ሰው አጠገቡ ተቀምጦ ሲያደንቁት ካያችሁ አፈር በትኑበት አሉ። ይሄ ያዝልኝ አንድ ሀዲስ ማለት ነው። ሁለተኛ አንተ ያልከው ደግሞ አንድ ሰው መልካም ስራ ሰርቶ ስለዛ ሰው መልካም ስራ እኔና አንተ ስናወራ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ግለሰቡ ሰማ። ሲሰማ የሆነ የመሸማቀቅ ነገር ሲይዛ አትሸማቀቅ አሉት። ይሄ እኮ የመልካም ስራ መቀባይነት የቀዳሚ የሆነች ብስራት ናት፣ ቅድም ያልከው ማለት ነው አሉት። ገባ አይደለ? ይሄን ሁለቱን አብሮ እናስኬደው ለሚለው ነው።
Personal የሚደረግና ትክክል ነህ። እኔ አሁን ስለ personal ኡ ሳይሆን ወደ አላህ ስብሐነ ወተዓላ የሚደረገው ዳዕዋ ላይ ነው። ገባህ? ቀልብን መስበር ይፈልጋል ሸይጣን ማለት ነው። የሙእሚን ሸይጣን ጠላቱ ነው። ገባህ? ቀልብን መስበር ይፈልጋል። ወደ አላህ ስብሐነ ወተዓላ እየተጣራ ወደ አላህ ስብሐነ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን አላህ ስብሐነ ወተዓላ ያደረገላቸውን ጸጋ ተናግረው ምን አሉ? ተናገሩ። አላህ ስብሐነ ወተዓላ ያደረገላቸውን ጸጋ እንደውም አላህ ስብሐነ ደረጃ ነው። እንደውም ደረጃውን የሰጣቸውን በአዱኛ ላይ በአኺራ ላይ የሰጣቸውን ደረጃ ተናገሩና ምን አሉ? እንደውም አነ ሰይዱ እብኒ አደመ ብለው ተናግረው ወላ ፈኽር አሉ። ገባ? የአዳም ልጅ አለቃ አላህ ስብሐነ ወተዓላ እንዳደረጋቸው ተናገሩ። የጸጋው ነው የአላህ ስብሐነ ወተዓላ። ገባ? ይሄ ማለት ራስን ከፍ ከፍ ማድረግ አይደለም። አላህ የሰጠው ደረጃ ነው ስብሐነ ወተዓላ። ወላ ፈኽር አሉ፣ መፎከር ግን አይደለም አሉ። ገባ? ያን ነገሮችን አጣጥሞ መሄድ ያስፈልጋል። ተናግራለች እሷ ከዚህ በፊትም ማንም ሰው አንድ ነገር ካደረገ በኋላ ማሻ አላህ ላ ቁወተ ኢላ ቢላህ፣ ይሄ የኔ አይደለም ሁሉ ጊዜ ትላለች፣ ትናገራለች። አላህ ስብሓነሁ ወተዓላ ነው ያደረገልኝ። የነበርኩበት እኔ እንደነበርኩላችሁ የምታውቁት ናችሁ። አላህ ስብሓነሁ ወተዓላ ከዛ አንስቶ እዚህ አድርሶኛል። ያ ደግሞ የነበረችበትና ወደዚህ መመለሷ ለብዙ ሙስሊሞች ተስፋ እንዳይቆርጡ ወደ አላህ ስብሓነሁ ወተዓላ እንዲመለሱ፣ እንደዚህ መሆን አለ እንዴ ብለው አስበው ወደ አላህ ስብሓነሁ ወተዓላ እንዲመጡ የሚያደርግ ሁል ጊዜ ደጋግማ የምትናገረው ነገር ነው ያ ነገር። ስለዚህ አንድ ሰው ያለውን ነገር አንድ ቀን ብቻ ዝም ብሎ ድንገት ገብቶ መጥቶ እንደዚህ አይነት ቃል መነገር የለበትም። ሁሌ የምትናገረውን ነገር የሚሰሙ ናቸው፣ እዚህ ላይ ያሉ ናቸው። አላህ ሱብሓነሁ ወተዓላ የሰጣትን ጸጋ በዛ ተደስተው የሚናገሩ ናቸው እና ያንን continuously ይህች ልጅ ምን ትላለች የሚለውን ወይ ደግሞ አስዬ እንዲህ ሲሉ ትዳያቸዋለች እንዲህ ብሎም በጠየቅም በውስጥም ማናገር ያለ ነው። ግን ሁል ጊዜ እሷ የምትናገረውን ነገር እየደጋገሙ እዚህ ላይ እየመጡ ማስቀየም አላህ አይወድም ሱብሓነሁ ወተዓላ። ሀቅ እኮ አለበት እኮ፣ የሙእሚን ሀቅ አለበት። ሙእሚንን ማስከፋት የለበትም እኮ። ሙእሚን ያስጠይቀዋል በአላህ ሱብሓነሁ ወተዓላ ዘንድ። ሙእሚንን ማሳቅ በቻልክ ስታገኘው በፈገግታ ተገኘው ነው እኮ። እንደው ካልቻልክ ካቃተ እንደው በፈገግታ እንኳን ተቀበለው ነው እስልምናችን የሚያዘው። እንደዚህ አሁን ተውሂድን የነገራችሁን ስለ አላህ ሱብሓነሁ ወተዓላ ከቅድም ጀምሮ ከተቅዋ ጀምሮ ስትናገሩ እየሰሟችሁ ነበር። ያን ሁሉ ስትናገሩ ቀልባችን ርሶ ደስ ብሎን ያራሳችሁንን ቀልባችንን አላህ ሱብሓነሁ ወተዓላ እናንተ ምክንያት አድርገው አርሳችሁን ማስለቀስ አላህ አይወድም ሱብሓነሁ ወተዓላ። እውነት ይሄ ጥሩ አይደለም። ነገሩን አመዛዝኖ መሄድ ጥሩ ነው። እና እንደውም እንደው የተቅዋል አንድ ሀዲስ አለች፣ እዛ ልንገራችሁ፣ በጣም ደስ የሚለኝ ማለት ነው።
እሺ፣ ሀዲሷን ትናገራታለህ፣ ሀዲሷን ትናገራታለህ። እኔ አንተ ባየው አስተያየት አይደለም ወላሂ ያየሁት ማለት ነው። እሷን እንደዚህ ብሎ ሲላ ምን እኔ ማለት ነው በቃ ይሄን ነገር እኮ አላህ አጅሬን እዚሁ ሊያደርግብኝ ነው፣ ሰዎች እዚሁ እያደነቁኝ ብላ ያ ተሰምቷት ያለቀሰች በዛ ነው። እኔ አሁን ሂሳቤ ማለት ነው። ገባ አይደለ? እንጂ እሷ ሰዎች ስለተናገራት አይደለም።
እኔ ፈርቼ ነው።
እዛ እንደዛ ልታስብ ትችላለች።
እኔም በዛ ነው የተረዳሁት።
እንደዛ ልታስብ ትችላለች።
ገባ?
አዎ፣ እንደዛ ልታስብ ትችላለች። ግን ምንድን ነው በንያህ ነው አላህ ስብሐነ ወተዓላ እኮ የሚሰጥህ። ለምን እንደሰራ ያውቃል አላህ ስብሐነ ወተዓላ። ያዕለሙ ሲረኩም ወነጅማኩም ብሏል አላህ ስብሐነ ወተዓላ። ያዕለሙ ሲረኩም ወጀህረኩም ብሏል አላህ ስብሐነ ወተዓላ። ወያዕለሙ ማ ትኽፉነ ወማ ቱዕሊኑን ብሏል። ገባ? የምንገልጸውንም የምንደብቀውንም ያውቃል አላህ ስብሐነ ወተዓላ። ወዓሊሙ ቢዛቲ ሱዱር፣ የቀልብንም ምንነቷን ያውቃል አላህ ስብሐነ ወተዓላ። ማንም ብላ ማንንም ብላ ማን ከሌ እንዲህ ይለኛል፣ ከሌ ይቆጣኛል፣ ከሌ ይገርፈኛል ብላ አይደለም ወደ አላህ ስብሐነ ወተዓላ የተመለሰችው። ወደ ዳዕዋውም ሳታስበው እንደገባች ማንም የሚያውቀው ነው። ያ የአላህን ስብሐነ ወተዓላ ፍቅር ነው የሚያናግራትን። በየቀኑ እኛን ለማስተማር ይዛው የምትመጣውን ርዕስ እናያለን። ገባ? ወደ አላህ ስብሐነ ወተዓላ አላህን እንድናቅ ስብሐነ ወተዓላ፣ ከአላህ ስብሐነ ወተዓላ ሌላ እንዳናመልክ፣ አላህ እንድንገዛ፣ እንድንፈራ። አሁን ያነሳ እናንተ ቤት የሚነሳው ርዕስ ደስ የሚል ሁሌ ቀልብ የሚያረጥብ ነው። ስለ አላህ ስብሐነ ወተዓላ እንድንማር እንድናውቅ የሚያደርግ ነገር ነው እና ይሄ ነገር ደግሞ የሚያስደስት ነው። ያ ደግሞ በተናገራችሁ ቁጥር፣ እኛም በሰማን ቁጥር፣ በተጠቀምንበት ቁጥር አጅርን ታገኛላችሁ ከአላህ ስብሐነሁ ወተዓላ። እና ያ ነገር ሆኖ ሳለ ቀልቡን ሸታነ በይነማ ካኑ ዐለይሂ ወበይነማ ሲርና ዐለይሂ እንደሚለው መሆን እኮ ነው። እነሱ የነበሩበት እና እኛ የሄድንበት የትና የት አልተገናኘም። እናንተ ስለ አላህ ስብሐነ ወተዓላ ማወቅ፣ አላህን መፍራት፣ ስለ ፍቅር እያወራችሁ እኛ እንደዚህ አሁን እንትን ውስጥ ኩራት ተሰማሽ ወይ እንደዚህ የሚባል አይሄድም፣ አብሮ አይሄድም። ማመዛዘንም ያስፈልጋል። እውነት ወላሂ አላህ አይወድም ስብሐነ ወተዓላ የማይገናኘውን። በዚሁ ላይ አላህ ይጨምርላችሁ ተቅዋውን ይስጣችሁ ተብሎ ዱዓ ይደረጋል። የቻለ በልቡም ዱዓ ያደርጋል። የሚመክርም ከፈለገ በውስጥ መክሮ ይመክራል። እንደ ወንድም ላይ ነውር ባይ ካየህ እንኳን ነውሩን በውስጥ ንገረው ነው ደግሞ የተባለው። ኬት የመጣ ነው። አላህ አይወድም ስብሐነ ወተዓላ። ሙእሚን ለሙእሚን መከባበር አለበት እና ሀዲሷን ቅድሙ ልናገር ማለት ነው። የተቅዋው ነው።
አላህ ሱብሓነሁ ወተዓላ መፍራት እንደው እዚህም አሁን ብዙ ወንጀል የምንሰራ አለን። እንግዲህ አላህ ሱብሓነሁ ወተዓላ አፉ ይበለንና እንደዚህ ተብሎ ነው የሚወራው። ደግሞ አሁን ቅድም ራሱ አንዱ ገብቶ ሴቶቹን እየተናገረ እኛ ሳይል እነሱ እነሱ እንዳለ ወጣ አይባልም። እንደዛም እሱ ጻዲቅ ሁወ አዕለሙ ቢመን ኢተቃ አለ አላህ ሱብሓነሁ ወተዓላ። ጥንቁቁ ማን እንደሆነ ያውቃል። ስለ ጥፍር ማስረዘም ሲናገር የነበረው በአሁን ጊዜ ወንድ ለወንድ ሴት ለሴት በሚጋባበት ጊዜ ላይ ሴት ጥፍራቸውን አስረዘሙ ብሎ ሴቶቻችን ይወቅሳል። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم ብሎ አላህ ሱብሓነሁ ወተዓላ ተናግሮ ዚና አትስሩ፣ አትስረቁ፣ ወለድ አትብሉ እየተባለ ይመከራል እንጂ አላህን ሱብሓነሁ ወተዓላ ማሰብ የምንመክረውንም ማወቅ ጥሩ ነው። እና አንድ ሰውዬ በዚህ ላይ የተነሳ
ጁሬ ነብዩ አይደል የከለከሉት? ይሄንን ነብዩ አይደል የከለከሉት? ጥፍር ማሳደግን።
ከልክለዋል እኮ። ከልክለዋል። እውነት ነው ከልክለዋል።
ምን ችግር አለው ታዲያ?
ግን እኔ እኮ ማለቱ አይደለም ሴቶቹ ሴቶቹ
እያስተከሉ እኮ ነው። እያስተከሉ እኮ ነው። ከዛም አልፎ
እያስተከሉ ነው። ያ እኮ እንትን እኮ መቀጠሉን የተከተሉት አለ። ግን እነሱ እነሱ ብቻ ሳይሆን እኛ እንደዚህ እየሆንም ብሎም ስለ ራስም ጨብለቅ እያደረገ ለምን እሷን እየነገሩ ሰውን እየጎሸም እያደረግ ራስን ሳትጎሽም ይሆናል እንዴ? فابدأ به እኮ ነው፣ በራስህ ነው የምትጀምረው። ገባ? حاسبوا ምንድን ነው ያለው? أتأمرون الناس بالبر وتنسون أنفسكم አይደል እንዴ? وأنتم تتلون الكتاب። ካዲያ ከራስ ሳይጀምር እነሱ እነሱ ሲባል ማን ይወዳል? ሲጀመር አንተ ሲሉ እኮ ዋጥ ካረክ ነው ጎበዝ። እነሱ እነሱ ማለትማ ቀላል አይደል እንዴ? የት ይገናኛል? እና ብቻ እንደው እንደ የሀዲሱ ወደዛኛው ላይ ልግባልህና
እሱ ተራ በተራ ልውጣ፣ እኔ ልውጣና ከዛ እሱ ሲጨርስ አንቺ ትወጫለሽ። ይሻላል ይሻላል።
እወጣለሁ፣ እኔ እወጣለሁ። የእናንተ ቤት ነው እኮ፣ የእናንተ ቤት ነው። እኔ እወጣለሁ።
አረ በጣም ስለደከመኝ ነው። ይኸው ከዙሩ በኋላ ሌላ እንዳታይብኝ ስለደከመኝ ነው እንደው ወላሂ። እሺ።
ኧረ አላይም፣ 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 አላይም። እኔ በሌላ እንኳን ማየት አይደለም አላይም።
ቆይ እስካሁን ያወራበትን እኮ ሀዲሱን ጨርሶ ነበር። እኔም ለወጣ ነው የማነስ በቃ ይጨርስና እንውጣ።
በይጋ ጩፊ።
ሀዲሱን ልጨርስ።
ባለቤቴ እየጠበቀኝ ነው። ወላሂ ወላሂ እየጠበቀኝ ነው። እሺ ሀዲሱን ጨርሶ
ለዛ ሰው ታውቁት ይሆናል። ያው እንግዲህ ዚክራ የሚባለው ማስታወስ ነው፣ የሚያውቀውንም ቢሆን ማለት ነው። እና የዛ ሰውዬ ብዙ ጊዜ ትዝ ስለሚለኝ ነው። አንድ ሰውዬ በጣም ብዙ ወንጀል ምድር ላይ ወንጀል የተባለ አልቀረውም አሉ። አላህን ሱብሓነሁ ወተዓላ መፍራት በሚለው ነው። እና ከዛ ያልሰራው ወንጀል የለም አሉ። ከዛ ሊሞት ሲል ለልጆቹ እንግዲህ ይህንን ወንጀል ሰርቻለሁኝ፣ በዚህ ወንጀል አላህ ሱብሓነሁ ወተዓላ ከያዘኝ አይለቀኝም። ስለዚህ ስሞት አቃጥሉኝና ደቁሳችሁ ከባድ ዝናብ ንፋስ በሚሆን ጊዜ ግማሹን አውጥታችሁ በትኑት አላሉ። ንፋስ ባለበት ላይ
እንደዛ አይደለም። ቆይ ቆይ።
ጁኔድ እኔ ልሄድ ነው። ይሄንን ሀዲስ ልታወራ ከሆነ ሀዲሱ ላይ ራሱ ሁለት page ነው።
ይሄ እንደዛ አይደለም።
አንተ አብራርተህበት
ባጭሩ ነው የማወራው እኔ ባጭሩ ነው፣ ባጭሩ ነው የማወራው። ሌላውን ደግሞ ከባድ ማዕበል በሚሆን ጊዜ ውሰዱና ደግሞ ባህር ላይ በትኑታል አሉ። ሲሞት አቃጥለው ልጆቹ እንደዛ አደረጉ። አላህ ሱብሓነሁ ወተዓላ ቀሰቀሰው አሉ። የቂያማ ቀን አጭር ነው ሀዲሱ። لم فعلت هذا አለው አሉ። ለምን ሰራ ይሄን ሲለው مخافتك يا رب አላሉ። ጌታ ያንተን ፈርቼ ነው ይሄን የሰራሁት አላሉ። በምፍራቻ አላህን ሱብሓነሁ ወተዓላ በመፍራቱ ብቻ ادخل الجنة አለው አሉ። ጀነት ግባ አለው አሉ አላህ ሱብሓነሁ። ይሄን ለማለት ነው። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ተዓላ ወዳችኋለሁ።
ወዓለይኩም ሰላም ወረሕመቱላሂ ጀሚዓን። አሱዬ ምንም እንዳትለኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰደቀ ላሁ ልዓዚም።
እኔም እንደዛ ብዬ ነው የምወጣው።
አሲ አንዴ እኔ አንድ ደቂቃ ልናገር፣ በዛው እየሄድሽ ማለት ነው።
አስፈራራል። እሺ።
በመጀመሪያ ደረጃ ወንድሞቼ እህቶቼ ከታች ያላችሁት ወንድማችን ሙሳ ያስተላለፈው መልእክት አሲያን ብቻ ሳይሆን ሁላችንም የሚያስለቅስ ነበር። በትክክል አላዳመጥነውም። አሲያ ያለቀሰችው ተሰድባ ወይ ደግሞ ክብሬ ተነካ ብላ አይደለም። የነገረን ቂሷ በጣም ከባድና ልብ የሚነካ ስለሆነ ነው። እና comment ላይ እንዳነበብኩት አይዞሽ ምናምን ስትሉ ስላየው ነው ያለቀሰችው ክብሯ ስለተነካ ወይ ደግሞ ስድቡ አይደለም። አሲያ ብትደበደብ ራሱ ማታለቅስ ሴት ናትና ያለቀሰችው ያ ቂሷው በደንብ ልብ ይነካል፣ ሁላችንን የሚያስለቅስ ስለሆነ ነው። እና ወደ ራሷ ወስዳ ስለተገነዘበችው ነው። እና እህታችን እንግዲህ አላህ ሁሉንም ነገር ገር በገር ያርግልሽ፣ ሁላችንን መጨረሻችንን ያሳምርልን። ከታች ያላችሁን በጣም ሹክረን 1.5 ገብተናል። ኢንሻአላህ ነገም ከነገ ወዲያም ይደጋገማል ማለት ነው። አንድነታችን ይቀጥላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሁላችሁም እንድታውቁ ፈልገው ወንድማችን ሙሳ የገባው እኔ ቤት ብዙ ጊዜ የሚመጣ ነው እና ሁሌ ያየኛል። እሱ ገብቶ የተናገረው እኔን አይደለም። መናገር የፈለገው ለእናንተ ሊያስተላልፍ የፈለገው እኔ የምናገረውን ነገር ነው። ብዙ ጊዜ እኔ እንደውም እንደዛ የሚሉኝን እባካችሁ ዱአ አድርጉልኝ በማለት ነው ማልፈው እና ውስጤ ብዙ ጊዜ ሽምቅቅ ስል ያየኛል ወንድማችን ሙሳ። ለዛ ነው ለእኔ የኔን ሀሳብ እንዳስተላለፈ ነው የማስበው። ግን ለሁላችሁም ደግሞ እኔ ማስተላለፍ የፈለግኩት ነገር ስለነበረ ነው በሰሞኑን ሁላ በነበረው ነገር ማለት ነው። እና ደግሞ ሌላም የማውቀው ሀዲስ ነበረ፣ እሱንም አስታወሰኝ። የኡስታዙን ሲናገር አንድ ትልቅ ኢማም ናቸው እና መስጊድ ውስጥ ተማሪዎችን ያስተምራሉ፣ ዒልም ያስተምራሉ። በጣም የሚገርመው ነገር አንድ ቀን ተማሪው ሌሊት ሱብሒ ላይ ከሱብሒ ሶላት በፊት ቀድሞ ሲመጣ መኪናቸው ደጅ ቆሞ አየ። የማውቀው ሀዲስ ነበረ። ከዛ ማናቸው ብሎ ምን ያደርጋሉ በዚህ ሰዓት ብሎ እሱ ቀድሞ መሄዱ ነው ቁርአን ለመቅራት ብሎ ማለት ነው። ከሱብሒ ሶላት በፊት ሲገባ እንትን ውስጥ ሽንት ቤት እሳቸው ሽንት ቤት ናቸው፣ ሽንት ቤት እያጠቡ፣ ይሄ ሀዲስ ተለቋል ብዙ ቦታ ላይ ማለት ነው። እንትኑ እያጠቡ ነው። ምን እያደረጉ ነው? እርሶ ኖት የሚያጡት ሲላቸው፣ አዎ ተደብቄ የምሰራው ስራ ቢኖር ይሄ ነው፣ ራሴን ዝቅ ለማድረግ አሉ ሰውየው ማለት ነው። እሱ እንግዲህ ትልቅ ቦታ የሚሰጣቸው ናቸው፣ ኢማም ናቸው፣ ትልቅ አስተማሪ እና ምንድን ነው ማናችንንም የሁላችንንም ደረጃ የሚያውቀው አላሁ ተዓላ ብቻ ነው። አላህ ስብሓነሁ ወተዓላ ሁወ አዕለሙ ቢመን ይተቃን ያለው። በአላህ ስብሓነሁ ወተዓላ ዘንድ ደግሞ value ዋችን የኔም የናንተም በተቅዋችን ነው። ተቅዋውን ደግሞ ማንም ሰው አያውቅም። ማንም ሰው እህቶቼ፣ ወንድሞቼ፣ እኔ እናንተ ማንኛችን አላህን ስብሓነሁ ወተዓላ እንደምንፈራ አላህ ብቻ ነው የሚያውቀው። ማንም አያውቅም። እዚህ ውስጥ ያለው የአላህ ብቻ ነዋ። እዚህ ውስጥ ያለው የአላህ ብቻ ነው። እኔ እዚህ ጋር መጥቼ ስናገር ታዩኛላችሁ። የምናገረው ንግግር ደስ ሲላችሁ ማሻ አላህ እህታችን አላህ ይጨምርልሽ ትሉኛላችሁ። እዚህ ውስጥ ያለውን ግን አላህዬ ብቻ ነው የሚያውቀው። የእናንተንም እንደዛው፣ እናንተንም እንደዛው ስብሓነሁ ወተዓላ ዘጋው። እከሌ እከሌ ከከሌ ይበልጣል ያንሳል ብለን እንዳንባባል ሁወ አዕለሙ ቢመን ይተቃል፣ አላህ ነው የሚያውቀው ማን እንደሚፈራ። በአላህ ስብሓነሁ ወተዓላ ዘንድ ገንዘባችን አይደለም፣ አነጋገራችን አይደለም፣ ችሎታችን አይደለም የሚታየው። ሱብሓነል ኻሊቅ እኔና እናንተን የሚመዝነን በተቅዋችን ነው። ተቅዋን ደግሞ ማንም ማወቅ አይችልም እዚህ ውስጥ ያለውን ከአላህ ስብሓነሁ ወተዓላ ውጭ። ያ ነው እና አንዳንድ ሰዎች ሲናገሩ እዚህ ጋር emotion የሚያደርጉ ነገሮች አሉ። ያ ነው emotion ሲያደርግ ብዙ የሰው ልጅ መቼም አእምሮ ላይ እኮ ብዙ ነገር ይመጣል። አንድ ሰው የሆነ ነገር ሲናገር አእምሮ ወደሆነ ቦታ ይሄዳል። አንድ ሰው የሆነ ነገር ሲናገር አእምሮ ወደ ቦታ ይሄዳል። እዚሁ ጋር ቁጭ ብላችሁ እያያችሁ ነው። ተምች ተምች የሚተኩሱ አሉ፣ ኸይር ነገር የሚናገሩ አሉ፣ ዱዓ የሚያደርጉ አሉ። ሁሉንም ያውቃል አላህ ስብሓነሁ ወተዓላ። እኛ ደግሞ በዛው ውስጥ እኔም እናንተ ማድረግ ያለብን ምንድን ነው? ጌታችን ሱብሓነል ኻሊቅ ዘንድ በምን አይነት ሁኔታ ነው የሚያየን? ይህንን ነው ልንመረምር የሚገባው። የሰው ንግግር መጥፎውም ሸሩም እኛ ላይ እንትን መፍጠር የለበትም። ኸይሩም ሸሩም እኛ ላይ effect መፍጠር የለበትም። እኔና እናንተ ኸይራችንን ሸራችንን የሚያውቀው አላሁ ረቡል ዒዛ ብቻ ነው። እዚህ ጋር መጥተው መጥፎ ንግግርን ቢናገሩ በዛ አይደለም value ዋችን የሚታየው። ኸይርን ቢነገር በዛ አይደለም value የሚታየው። ኸይር ነገር ሲናገር እውነት አላህዬ ዘንድ እንዲህ ነኝ፣ አላህዬ አልሐምዱሊላህ ይሄን ያረክልኝ ኒዕማህ ነው። የአላህ ስብሓነሁ ወተዓላ ኒዕማው ነው። ማናችንም ምንም አናውቅም። ማናችንም يعلم بشيء من علمه إلا بما شاء አለ እኮ ስብሓነሁ ወተዓላ። ምንም ነገር ሊያውቅ አይችልም የሰው ልጅ አላህ ስብሓነሁ ወተዓላ ካሳወቀ ውጭ። ሱብሓነል ኻሊቅ ደግሞ ኸይር ነገር ራሳችሁ ላይ ስታገኙ አላህን አመስግኑ ነው የተባለው። ኸይር ነገር ላይ ነኝ ብዬ እኔና እናንተ ሶላታችን ላይ፣ ቁርአናችን ላይ፣ መልካም ስራ ላይ ራሳችንን ስናገኝ ኸይር ሰርቻለሁ ተብሎ proud የለም እስልምና ላይ ነው። በዛ ኸይር ነገር አላህዬ ሽቶልኝ ነው ይሄን የሰጠኝ ብለን እንድናመሰግን የታዘዝነው፣ እንድናመሰግን። ኸይር ነገር ህይወታችሁ ላይ ስታገኙ አላህን አመስግኑ። መጥፎ ነገር ህይወታችሁ ላይ ስታገኙ لوموا أنفسكم ولا تلوموني ያለው ሱብሓነል ኻሊቅ። አላህን ስብሓነሁ ወተዓላ አይደለም በደለን የምንለው ሸር ነገር ህይወታችን ላይ ስናገኝ ማለት ነው። ወንጀል ላይ ስንሆን፣ መጥፎ ነገር ላይ ስንሆን፣ ሌላ ፋሕሻት ላይ ስንሆን እራሳችንን ነው የምንወቅሰው። እራሳችንን ተሳስቻለሁ እስቲግፋር ነው የምናደርገው። ኸይር ነገር ላይ ግን በመልካም ስራ፣ በተሐጁድ ሶላት፣ በጾም፣ በቁርአናችን፣ በዚክራችን ኸይር ነገር ላይ ቀጥ ብለን ስንሄድ proud የለም። ነነነነ የአላህ ኒዕማ ነው። አልሐምዱሊላህ፣ አላህዬ አደራህን እስከምሞት ድረስ እንዳትወስድብኝ የኔ ጌታ ጨምርልኝ፣ ከአንተ የሚያርቅን ነገር አርቅልኝ፣ ወደ አንተ የበለጠ የሚያስቀርብን ነገር አላህዬ ጨምርልኝ። ዱዓ እንድናረግ ማለት ነው። ኸይር ነገር ላይ ቢሆን የሰው ልጅ አደራ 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 እምላችሁ there is nothing to be proud about it። Proud የሚያደርግ ነገር የለም። የአላህዬ ኒዕማ ነው ተብሎ ኒዕማው ይነገራል። ብዙ ጊዜ እኔ ራሴን የማነሳላችሁ የሰው ልጅ ራሱን መመርመር ስላለበት ነው። Where I was, where I am now and then where I'm gonna be። የትላንቱ ያለፈ ነው። አላሁ ስብሓነሁ ወተዓላ ስለ ትላንቱ አይደለም፣ ዛሬ ስላለንበት ነው። ነገ ደግሞ በአላሁ ረቡል ዒዛ እጅ ነው። ማንም አያውቅም ነገን። ማንም ነገ ይሄን አገኛለሁ፣ በዚሁ እቀጥላለሁ፣ በዚሁ እኖራለሁ። ማንም የነገ በአላህ እጅ ስለሆነ አላህዬ በራሕመት ይሄ ነገን በራሕመት በእዝነት እኔና እናንተ ዛሬ ነው። ዛሬ ዙሁር ሰግጃለሁ፣ አሱር ሰግጃለሁ፣ ዚክር ብያለሁ፣ ቁርአን ቀርቻለሁ። ዛሬ ልተኙ ስትሉ ዛሬ አላህን ስብሓነሁ ወተዓላ አስታውሰናል። አደራ ያለን ጌታችን ስብሓነል ኻሊቅ ግዴታ ያደረገብንን አርገናል። ዛሬ ልንተኛ ስንል እሱ ስብሓነል ኻሊቅ እኛ ላይ ዋጅብ ያደረገውን ጨርሰናል ይላል። በቃ የነገ በአላህ እጅ ነው። አላህዬ የነገን አደራህን ብለን ነው ዱዓ የምናደርገው። ያለፈው ደግሞ ያለፈ ነው። ስብሓነል ኻሊቅ ባለፈው ስራችን ሳይሆን ጃጅ የሚያደርግን ዛሬ ባለንበት ነው። በስራችንም አይደለም። ሱብሓነል ኻሊቅ በተውበታችን ነው ጃጅ የሚያደርግን። ስለዚህ እኔም እናንተም ወደ አላህ ስብሓነሁ ወተዓላ ለመቅረብ ምንም የሚከለክለን ነገር የለም። ማንም ማንም አያስቆመንም። እኔና እናንተ ነን መጀመር ያለብን ከዚች ደቂቃ ከዚች ሰከንድ ለመቅረብ ምንድን ነው የሚያስፈልገው? እስትግፋር፣ ከዛ አላህ እያዘዘንን መስራት፣ የከለከለንን መከልከል፣ ከዛ ሱነኖችና ነዋፍሎች ሲሰሩ ወደ አላህ ስብሓነሁ ወተዓላ የበለጠ ለመቅረብ ነው። ወደ አላሁ ተዓላ ለመቅረብ ማንም ሁለተኛ አካል ሶስተኛ አካል እስልምና ላይ የለም። ይህንን ሁሉ ሊጠራርግ ነው እስልምና የመጣው። ላኢላሃ ኢለላህ። እከሌ ያቃርበኛል፣ እከሌ ይወስደኛል፣ እከሌ ያማልደኛል፣ እከሌ ናላላላ የለም። ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ የቅያማ ቀን ይሰጣቸዋል ሸፋ። ሲሰጣቸው እሱ ስብሓነል ኻሊቅ የፈቀደለት ብቻ ነው ሸፋን የሚያገኘው። ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም እኔና እናንተን ወደ አላህ ስብሓነሁ ወተዓላ ለማቅረብ ነው የመጡት፣ መንገዱን ሊያሳዩ። ይሄ ነው ዲን አልእስላም ማለት ነው። ማንም አያስፈልግም። እኔና እናንተን ከጌታችን ስብሓነል ኻሊቅ ጋር ለመቀራረብ ቀጥታ ያላችሁበት ቦታ፣ እዛች ጋር ያላችሁበት ቦታ አላህዬ ብለን ስንጠራው ለበይክ ዓብዲ ነው የሚለው የኛ ጌታ፣ ለበይክ ባሪያዬ። ስለዚህ እኔና እናንተ በባለፈው ሳይሆን ህይወታችን ማለት ያለበት ዛሬ ነው። ነገ በአላህ ስብሓነሁ ወተዓላ እጅ ነው። በራሕመቱ በእዝነቱ እስከምንሞት ድረስ በሚወደው ስራ ላይ ከጌታችን ስብሓነል ኻሊቅ ሳንርቅ የምንኖር ያድርገን። ስንሞት ደግሞ